ይኸው ከውስጥ የሚተለተል በእንባ የሚገለጥ ስሜት ሀገርን በመስዋዕትነት ከፍ ስለማድረግ በክብሯ ስለማዝለቅ የሚደረግ ተጋድሎን ያሳብቃል። ሀገርን በካስማዋ በሚያስፈልጋት የከፍታ ልክ ስለማንበር የሚፈስ እንባም ጭምር ነው።
ሰው እኮ ሲስቅ የውሸት ሳቅ ይስቃል። ለቅሶ ግን የውሸት ለቅሶ የለም ጎበዝ፣ የውሸት ለቅሶ የለም። ለቅሶ ከውስጥ ነው የሚፈነቅለው። እኔ እውነት ለዚች ባንዲራ ከፍ ማለት እኔ አንድ ነገር ሆኜላታለሁ።
የሀገርን ባንዲራ ስታነሳ ደስ ይልሃል፣ ደስታውም ያስለቅሳል። በአጠቃላይ ይህችን ባንዲራ ስታያት ኢትዮጵያ ትመጣብሃለች፣ ኢትዮጵያ ስትመጣብህ ባንዲራ ትመጣብሃለች። ሁሉም ሰው ለሀገራችንና ለባንዲራው ያለው ፍቅር መቼም የተለየ ነው ብዬ ነው የምገምተው እኔ።
ኢትዮጵያውያን ስለ ሀገራቸው፣ ስለ ክብራቸው፣ ስለ ሉዓላዊነትና ሕልውናቸው በሰንደቃቸው ጥላ ስር ከልዩነቶቻቸው ይልቅ የጋራ መመሳሰላቸውን አጽንተው ለዘመናት ተዋድቀዋል። ስለ ሀገር፣ ስለ ሕዝብ ሕልውና ሰንደቅ አንግበው ለሰንደቅ ተፋልመው ሀገራቸውን፣ ሰንደቃቸውን በከፍታ አዝልቀዋል። ኢትዮጵያውያን በነጻነት ተጋድሎ፣ በሀገራዊ አንድነት፣ በጠንካራ ሕልውና ለመዝለቃቸውም ማህተም ያደርጉታል ሰንደቅ ዓላማቸውን። ይኸው የመስዋዕትነትና የአሸናፊነት ምልክት ከሁሉም ኢትዮጵያውያን ልብ ውስጥ በጉልህ ይንጸባረቃል።
የኢትዮጵያ ሕዝብ ከሰንደቅ ዓላማው ጋር ነጻነቱን ነው የሚያይዘው። የነጻነት መገለጫ ነው ሰንደቅ ዓላማ። ሰንደቅ ዓላማ የነጻነት መገለጫ በመሆኑ ጣሊያን እንደገና ለሁለተኛ ጊዜ ኢትዮጵያን በወረረችበት ጊዜ በዱር በገደሉ አርበኞች ሲንቀሳቀሱ ሰንደቅ ዓላማቸውን ይዘው የሚንቀሳቀሱት ነጻነታቸውን እያስታወሱ እና ሰንደቅ ዓላማ ከኢትዮጵያ ሕዝብ አስተሳሰቡ ጋር፣ ማንነቱ ጋር በጣም የተቆራኘ ነው ማለት ይቻላል።
የፌዴራሊዝምና ሕገ መንግስት ጉዳዮች ምሁሩ ዶክተር ኃይለ ኢየሱስ ታዬም የሕዝብ ጽናትና ተጋድሎም የሀገር ማንነትና ሕልውና ማንጸባረቂያ የሆነው ሰንደቅ ዓላማም በተለይም ለኢትዮጵያውያን የሀገር ፍቅር፣ የነጻነት ምልክት፣ ለሀገር የመታመን ቃል ኪዳን ስለመሆኑ ያነሳሉ።
ሰንደቅ ዓላማ አንደኛው የማንነት መገለጫ ነዋ። እኔ ማን ነኝ ስትል፣ እኔ ኢትዮጵያዊ ነኝ ስትል መገለጫ ሰንደቅ ዓላማ ነዋ። ይሄን ያ ነው። ሁለተኛው የእኩልነት መገለጫ ነው። በዚህ ሀገር ውስጥ እኩል እንደ ዜጋ የምኖርባት ሀገር ናት ብለህ የእኩልነት መገለጫ ነው። ሶስተኛው ለሀገር ታማኝ የመሆንህ መገለጫ ነው። Loyalty የምትለው ታማኝነት መገለጫ ነው። ታማኝ ሲባል በብዙ መልክ አንደኛ ሀገርህን የሚጎዳ ነገር ውስጥ አለመግባታ፣ ያንን ሰንደቅ ዓላማ ማስታወሳ፣ ይሄ እኮ የሀገሬ ሉዓላዊነት ይጎዳል፣ የሀገሬ ጥቅም ይጎዳል። ሰንደቅ ዓላማን አከበርኩ ማለት ለሀገሬ ታማኝ መሆን አለብኝ፣ ለሀገሬ ቁርጠኛ መሆን አለብኝ የሚል ነገር ነው። ለሀገር ታማኝነት ደግሞ የሚገለጸው በተለያየ መልክ ነው። በ sacrification ሊሆን ይችላል፣ ራስ በመሰዋት። ራስ መሰዋት በጦር ሜዳ ብቻ ላይሆን ይችላል። በልማት ራስ ልሰዋት ይችላል።
ኢትዮጵያውያን በብዝሃነት በጠንካራ አንድነት ያጸኑትን ኢትዮጵያዊ ማንነት ማጉላት፣ ሀገራዊ ጽናትና የተጋድሎ እሴትን ጠብቆም ለትውልድ ማሻገር ያስፈልጋል የሚሉት የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ዋና ዳይሬክተሩ ዶክተር ኃይለ ኢየሱስ፣ ትውልዱ የበዛ መስዋዕትነት ለተከፈለለት የኢትዮጵያውያን የጋራ ማንነት መገለጫ የሆነን ሰንደቅ ዓላማም ከነ ክብሩ እንዲጠብቅ ተጨማሪ ትጋት ያስፈልጋልን ባይ ናቸው።
ሰንደቅ ዓላማን ከአንድ የሆነ ፖለቲካ ስርዓት ጋር ማያያዝ የለብህም። ሰንደቅ ዓላማን ከሀገር ጋር ነው ማያያዝ ያለብህ። ሀገር ይቀጥላል። አንድ የፖለቲካ ስርዓት ወይ ደግሞ ይሄ አስተዳደር የምትለው በየጊዜው ሊቀያየር ይችላል። ግን ሀገር ነው። ሰንደቅ ዓላማ ከሀገር ጋር ነው። የሀገር ሉዓላዊነት መገለጫ፣ የሀገር ማንነት ነው። የሀገር ሉዓላዊነት መገለጫ፣ የሀገር ማንነት፣ ሀገርን ነው ሰንደቅ ዓላማ የሚገልጽልህ። እኛ ሀገር ይሄን የሚያሳስረንን ጉዳይ ማጉላት አለብንና በብዝሃነት ውስጥ ያለ አንድነታችን፣ በብዝሃነት ውስጥ ያለ ሉዓላዊነታችን ይሄንን አጉልተን መቀጠል ያለብን ነው ይመስለኝ። በዚህ ዙሪያ ብዙ እንደ ሰንደቅ ዓላማ እንደሚከበረው በአንድ ቀን ብቻ ሳይሆን ብዙ ስራ መሰራት አለበት ብዬ አስባለሁ።
በየትምህርት ተቋማት ያለው ኢትዮጵያዊ አብሮነትን የማጽናት፣ የሰንደቅ ዓላማን ትርጓሜ በመገንዘብ ለከፍታው የመትጋት እሴትም እንዲጠናከር ከእያንዳንዱ ዜጋ የሚጀምር የቤት ስራን በሚገባ መወጣት እንደሚገባም ነው የፌዴራሊዝም ምሁርና ሕገ መንግስትና ፌዴራሊዝም አስተምህሮ ማዕከል ዋና ዳይሬክተሩ ዶክተር ኃይለ ኢየሱስ ታዬም ጥሪ ያቀረቡት።